በፈተና ውስጥ አልፈን እኔ ሳልጠይቃት ቀድማ ቃል ኪዳን ሰጥታኝ ስታበቃ እነሆ እኔም በጩቤ አስወግታ ባህር ላይ አስጥላ እርሱን ለማግባት በዚህ ያህል ጥድፊያ መወሰኗ ምን አይነት አውሬ ብትሆን ነው? ሰበዝ ካለማየሁ ዋሴ እሸቴ መጽሐፍ አልጨረስክልኝምን ክፍል 4። እናም ቀጠሉ፣ ልጄ በጣም ደስ የሚያሰኝ ነገር ነው። ንጉሱም ደስ ብሏቸዋል። አገሩም ደስ ብሎት ይኸውልህ ለድግስ እየተዘጋጀ ነው አሉት። እሳቸውም ደስታው ተጋብቶባቸው ደጉና አዳኙ አዛውንት ይሄ በጎ ታሪክ መስሏቸው በስሜት ሲያወሩለት፣ ለእርሱ ግን ልቦና ውስጥ በእጅጉ የሚሰነቀር ትልቅ ጦር ነበርና ክፉኛ ተጎዳ። በፈተና ውስጥ አልፈን እኔ ሳልጠይቃት ቀድማ ቃል ኪዳን ሰጥታኝ ስታበቃ እነሆ እኔም በጩቤ አስወግታ ባህር ላይ አስጥላ እርሱን ለማግባት በዚህ ያህል ጥድፊያ መወሰኗ ምን አይነት አውሬ ብትሆን ነው ብሎ በእጅጉ ተበሳ። ለአደን ሲወጡ የሚያሳይ አንድ ስዕል ሳለ። በሚቀጥለው ሳምንትም ለገበያ ሲሄዱ እንዲሁ ምን አዲስ ነገር እንዳለ እንዲጠይቁለት አሳሰባቸው። አዛውንቱም አይ የኔ ልጅ እንዲያው ወሬ ምን ያደርግልሃል ብለህ ነው ቢሉት ግድ የለም ይጠይቁ ስላላቸው ከከተማው ውስጥ የሚወራውን ወሬ አድምጠው ተመለሱ። በከተማው ውስጥ የሚወራው ሆኖም ይሄን ነገር ለመፍታት አለመቻሏ ግራ አጋባው። ቢሆንም አሳውን እያጠመደ ስዕሉንም እየሳለ ኑሮውን መግፋት ቀጠለ። ሶስተኛው ስዕል እነሆ ጫካው ውስጥ ከወንድሙ ተለይቶ በጠፋበት ወቅት ከ2 ቀናት በኋላ በረሃብና በድካም ውስጥ ሆኖ ከተኛበት ዛፍ ስር ዙሪያውን በሽፍቶች ተከቦ ጎኑን በጦር ተወግቶ ሲቀሰቅሱት የሚያሳይ ነበር። ይህ በእንዲህ እንዳለ ቤተ መንግስቱ ውስጥ ልዕልቲቱ ማንንም ማናገር የማትፈቅድ፣ ምንም ነገር የማይጥማት፣ የማትናገር፣ የማትጋገር ሆና ቁጭ ብላለች። በቤተ መንግስት እልፍኝ ውስጥ ካለው ብዙ ነገር ሁሉ ቀልቧን የሚስበው ነገር ቢኖር ግድግዳ ላይ ያሉ ስዕሎች ብቻ ናቸው። ስዕሎቹን በእጅጉ አተኩራ ትመለከታለች። እየሳሉ እንዲያመጡ ቢደረግ ይሻላል ተባለ። በዚህም መሰረት በከተማው ውስጥ ያሉ ሰዓሊያን በሙሉ እየሳሉ እንደዚሁም መኳንንቱና መሳፍንቱ አውቀዋለሁ ከሚሉት ጥበበኛ ሰዓሊ እየሄዱ እያሳሉ ስዕል መጉረፍ ጀመረ። ይሁንና ስዕሎቹን ቀና ብላ የምታያቸውና ትኩረት የምትሰጣቸው ቢሆንም አይታ ወዲያው ትተወዋለች። በአጋጣሚ አንደኛው መኳንንት ወደ እኚህ አዛውንት አሳ አጥማጅ ሰፈር ለሽርሽር ሲወጣ አዛውንቱ ጎጆ አካባቢ ስዕሎች ተደርድረው አየና ደጅ ላይ የነበረውን ወጣት እስኪ ስዕሎችህን አሳየኝ አለው። ወጣቱም በቀለም ያሸበረቁ የተለያዩ ስዕሎቹን ከራሱ ምስጢራዊ ታሪክ ካላቸው ሁለት ስዕሎች ጋር ጎን ለጎን አድርጎ አሳየው። አንተ ነህ ሰዓሊው አለው። አይ አባቴ ነው አለ። በርቀት ባህሩ ዳር መረብ የሚጥሉትን አዛውንት እያሳየ። መኳንንቱም እነዚህን ስዕሎች ልግዛህ አለው። በቀለም ያሸበረቁትንና የአበቦችንና የወንዝ ዳርቻ የሚያሳዩ ስዕሎችን ለይቶ። ለይቼ እንኳን አልሸጥም፣ ከገዙ አንድ ላይ ይግዙኝ አለ። ግድ የለም ይሁን አለና አንድ የሚያምር አበባ ያለውን ስዕል መንገድ ዳር ተቀምጦ ከእናቱ ጋር የሚያሳየውን ስዕል እና ከወንድሙ ጋር ለአደን ሲወጣ የሚያሳየውን አንድ ስዕል ጋር በአንድ ላይ ገዛው። ያ መኳንንት ሁሉንም ስዕሎች ወስዶ ቤተ መንግስት አደረሰ። እንደተለመደው የቤተ መንግስቱ አጋፋሪዎች እነዚህን ስዕሎች ወስደው ከልዕልቲቱ ፊት አስቀመጡ።
የስድስተኛው ቀን ትረካ እዚህ ላይ ነበር ያቆመው። ከሁሉም ስዕሎች መካከል ሁለት ስዕሎች ላይ የበለጠ ትኩረት አደረገች። የሚያምሩ አበቦች፣ ፏፏቴና ወንዝ፣ ተራራ የሚያሳዩት ስዕል ላይ ሳይሆን አንድ መንገድ ዳር የተቀመጠች የእኔ ቢጤ ከሕፃን ልጇ ጋር ከፊት ለፊቷ የንጉሥ ሰረገላ ቆሞ ያለውንና ሁለት ወጣቶች ለአደን ሲወጡ የሚያሳዩ ስዕሎችን በልዩ አድናቆት ስትመለከተው ቢያዩም ማንም ሚስጥሩ ሊገባው አልቻለም። እነዚህን ስዕሎች ለይታ ስታሎ ይሄን ስዕል ወሰደ። ስለዚህ ወጣቱ የስዕሉ መልእክት እየደረሰ እንደሆነ ስለገባው አሁንም ተከታዩን ስዕል ሳለ። ተከታዩ ስዕል ደግሞ በዛ ረባዳ ስፍራ ላይ ታስረውበት የነበረው ቤት ነበር። ይህንን ስዕል ስሎ ከሌሎች ስዕሎች ጋር ቀላቅሎ አሁንም በከፍተኛ ዋጋ ሸጠ። ይህ ሁሉ ሲሆን ብዙ መኳንንት በየቦታው ስዕል እያሳለ ያመጣ ነበር። ግን ስዕሎቹን ታይና ከእነዛ ሁሉ ስዕሎች አሁንም የልጁን ብቻ መርጣ መደርደር ያዘች። በቤተ መንግስቱ እስካሁን ስለ ጉዳዩ ግልጽ የሆነለት ሰው የለም። ነገር ግን ልጁ ስዕሉን ቀጥሏል። የታሰረችበትን ክፍል የሚያሳይ እንደዚሁም ቁጭ ብላ ፒያኖ ስትጫወት ከረጅም ፀጉሯ ጋር የሳለውን ስዕል አሁንም ከሌሎች ስዕሎች ጋር ቀላቅሎ በከፍተኛ ዋጋ ሸጠ። ያስጠጉት ሕይወቱን ያዳኑት አዛውንት እሳቸውም በማያውቁት ሚስጥር ከፍተኛ ሀብት ወደ እሳቸው እየጎረፈ እንደሆነ ተረድተዋል። ልጁም በማይታመን መጠን የስዕሉን ዋጋ እያናረው ሄዷል። እንዲያውም ሌሎች መኳንንት ይሄ መኳንንት የሚያመጣው ስዕል ላይ ትኩረት እንደምታደርግ ስላወቁ ወደዚህ ልጅ ይጎርፉ ጀመር። ስለዚህ ዋጋውን እያስወደደ ከፍ እያደረገ ብዙ ሀብት መሰብሰብ ያዘ። ከዚህ ቀጥሎ የተሳለው ስዕል ከታገቱበት አምልጠው ከአባቷ ባህር ዳርቻ ሲደርሱ በፀሐይ መግቢያ ከባህሩ ጋር ስለ ውበቷ መታሰቢያ የተሳለው ነበር። ይህ ስዕል በከፍተኛ ዋጋ ከመሸጡ በላይ ልዕልቲቱን ከነበረችበት የዝምታ አዘቅት ውስጥ ያወጣት ነበር። የዚህን ስዕል ሰዓሊ ማግኘት እፈልጋለሁ አለች። መኳንንቱ ሁሉ ተተራመሰ። መጀመሪያ ከልጁ ስዕሉን የገዛው መኳንንት ተጠርቶ መጣና ከየት እንዳገኘው ሲጠየቅ አይ አንድ አዛውንት አሳ አጥማጭ ጎጆ ደጅ አንድ ወጣት ነው የሚሸጥልኝ፣ እርሱ ስለመሳሉም እርግጠኛ አይደለሁም አለ። አይ ይሄ የህመሟ ምልክት ነው እንጂ አንድ ባህር ዳርቻ የሚኖር አሳ አጥማጭ አዛውንት ከልዕልቲቱ ጋር የሚያገን ስትል ቢያንስ እሺ ስዕሉን ማምጣት አታቋርጡብኝ ብላ ተማጸነቻቸው። ፈጽሞ ባያድናት እንኳ ቢያንስ የሚያረጋጋት ስዕሉ መሆኑ ስለታወቀ መምጣቱ ቀጠለ። የመጨረሻዎቹን ስዕሎችና እጅጉን ውድ ዋጋ ያወጡትን ሁለት ስዕሎች ማለትም የመርከቡ ካፒቴን እርሷን ሲቀበል በክንዱ ሲያሳርፍ የሚያሳይንና እርሱን ግን ልክ እንደ እርሷ ሲዘል በጩቤ ሲወጋው የሚያሳየውን ስሎ የእርሷን ስዕል በመጀመሪያው ሳምንት ላከ። ልዕልቲቱ እጅጉን ተደሰተች። ይሄ እውነተኛ። በሌላ በኩል ወጣቱ ግን ከስዕል ሽያጭ ያጠራቀመው ከፍተኛ ገንዘብ ስለነበር የሕይወቱን አዳኝ የሽማግሌውን ሕይወት መለወጥ ስለነበረበት ባገኘው ከፍተኛ ገንዘብ ከተማ ውስጥ ትልቅ ቤት ገዛ። ትልቅ መሬትም አደራጀ። ከዚህ ቀጥሎ መኳንንት ሁሉ እየተጋደለ የመጨረሻውን አስደናቂ ስዕል በጩቤ ሲወጋ የሚያሳየውን ትዕይንት በከፍተኛ ዋጋ ገዝተው ወሰዱ። ልዕልቲቱ ይህን ስታይ ግን እንደገና መሬት ላይ ተዘረረች። በእጅጉ አዘነች። በመጨረሻ ተስፋ ቆረጠች። ቤተሰቡም ተስፋ ቆረጠ። ከ2 ቀን በኋላ ግን እንደገና በጥልቀት ስታስብ አንድ ጥያቄ በአእምሯ ተጫረ። በጩቤ ተወግቶ ሕይወቱ አልፎ ቢሆን ኖሮ ይህን ስዕል ማን ይስለው ነበር የሚለው ነው። በትክክልም ይህ ሰው በሕይወት አለ የሚል ድምዳሜ ላይ ደረሰች። እናም አባቷን አስጠርታ አባዬ፣ በእኔ የተነሳ ትልቅ ሐዘን ላይ እንዳለህ አውቃለሁ። የእኔን ክብርና ማዕረግ እንደምትፈልግም አውቃለሁ። ሙሉ ጤነኛ ሆኜ ደስ ብሎኝ እንድኖርና የአንተን ፈቃድ ይፈጸም ዘንድ ግን ለአንድ ልጅህ የምጠይቀውን አድርግልኝ አለቻቸው። ንጉሱም ምንድነው አሉ። በመጀመሪያ ቃል ግባልኝና አለች። እሺ ቃል ገባሁልሽ አሉ በመረጋጋቷ ደስ ብሏቸው። በመጀመሪያ የትም ይሁን የት ይሄን ስዕል የሳለውን ሰው ከዚህ ከቤተ መንግስት እንድታመጣልኝ፣ ቀጥሎ አገኘኋት ብሎ ወደ አንተ ያመጣውን የመርከብ ካፒቴን አዘዙ። በሌላ በኩል ወጣቱ ለሽማግሌው ቀደም ብሎ እጃቸውን ይዞ ማንም ሰው እነዚህን ስዕሎች የሳለው ማነው ብሎ ቢጠይቆት እኔ ነኝ ይበሉ ብሏቸው ነበር። የማይሆነውን ቢሉትም ግድ የለም እሺ ይበሉኝ ብሎ አሳምኗቸዋል። ያ ቀደም ብሎ ስዕሎቹን የገዛው መኳንንት በወታደር ታጅቦ በጠዋት አዛውንቱ ጎጆ ደረሰና ተጣራ። አዛውንቱም ወደ ደጅ ወጥተው እጅ ሲነሱ መኳንንቱ እየተጀነነ ሰላምታ ሰጣቸውና አባቴ ወደ ቤተ መንግስት እንዲመጡ ንጉሱ አዘዋል አላቸው። አዛውንቱ አላቸው ፈገግ ብሎ እኔ እኮ አይ ብለው ሳይጨርሱ ወጣቱ ድንገት ከቤት ወጣና ጌታዬ ለመዘጋጀት ትንሽ ደቂቃ ቢፈቀድልን አለና አስፈቅዶ ወደ ቤት ይዟቸው ገባ። እነዚህ ሰዎች እኮ የሚሉት ስዕሉን የሳለው ማን ነው ብለው ንጉሱ ጠይቀው እሸልመዋለሁ እሾመዋለሁ ስላሉ ነው የመጡት አሉ ግራ ተጋብተው። ገብቶኛል እኮ ቀደም ብዬ እንደነገርኩት እባኮትን እኔ ነኝ የሳልኩት ይበሉና እርሶ ይሂዱ፣ እኔ ለዚህ አልታደልኩም አላቸው። ክፍት ብሎት በእርሱ ግምት የተፈለገው ለስራው ሽልማት ቢጤ ተሰጥቶት በዚያው በሰርጓ ዕለት በእንግድነት እንዲገኝ ታስቦ ይሆናል። ይህ ለእርሱ ደግሞ የበደል በደል ነበር። እባክህን ልጄ እንዲህ አትበለኝ፣ ኑሮዬን የለወጥከውን ፈጣሪ የሰጠኝ ልጄን ያንተን ድካም ልወስድ አልችልም። የሳልከው አንተ ነህ። ክብርና ማዕረግ ሹመትም ሽልማትም የሚገባህ አንተ ነህ አሉ ፈርጠም ብለው። የሚወዱኝ ከሆነ ይሄም ብቻ አድርጉልኝ፣ እኔ ነኝ የሳልኩት አሉ ውስጣቸው እየተሳቀቀ። መልካም ይበሉ ልጄ ትፈልጎታለች ይከተሉኝ አሉና ንጉሱ አስከትለዋቸው ወደ ልጃቸው እልፍኝ ገቡ። ልጅቱም ድንገት ብድግ ብላ ምንድን ናቸው አለች ግራ ተጋብታ። ልጄ እኚህ አዛውንት ናቸው የምትወጃቸውን ስዕሎች የሳሉት አሉ። የልጃቸው መዳን የቀረበ መስሏቸው በተስፋ ፈገግ ብለው
አባባ እርሶ አልሳሉትም፣ እርሶ እንዳልሳሉት አውቃለሁ። በፈጠሮት የሳለውን ያምጡልኝ
አለችና እንባዋን እያዘራች ከእግራቸው ስር ተንበረከከች። አለና በረጅሙ ተንፍሶ ዝም አለ። ከዚያስ አልኩኝ ልቤ ጥልጥል ብሎ። ነገ ደግሞ ቀጥልልሃለሁ አለኝ። አሁን እኮ ለሰባተኛ ጊዜ ልታሳድረው ነው። ለምንድን ነው ልቤን የምትሰቅለው አልኩት ምርር ተር ብሎ። ከዚህ በፊት እንደዚህ ኮስተር ብሎብኝ መክሮኝም አያውቅም ነበር። ቆየና ለማንኛውም ነገ walk እናደርግ የለ፣ ነገ ጨርስልሃለሁ አለኝ እያፌዘብኝ። በማግስቱ ሀገር ድብልቅልቁ ወጣና በየፊናችን ተለያየን። እስካሁን ድረስ ተረቱን ለምን እንደማረሳውና መጨረሻውን ለማወቅ እንደሚያጓጓኝ ለራሴ ይገርመኛል። እሱ እንዳለው ሕይወት ጣፋጭ ተረት ሳትሆን መራር እውነት መሆኗን ከነገረኝ ማግስት ጀምሮ ተረድቻለሁ። ካገኛችሁት ግን በቂ መራር እውነት ተግቻለሁ፣ ጣፋጩን ተረት ግን አልጨረስክልኝም እኮ በሉልኝ ያንን ልብ አንጠልጣይ። ውዱ ጊዜያችሁን ስለሰጣችሁኝ ምስጋና የላቀ ነው።
አስተያየታችሁን እጠብቃለሁ። መልካሙን ሁሉ ለእናንተ ተመኘሁ።